السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡሙ ቢላል YouTube channel ቤተሰቦች እንዴት ናችሁልኝ? ከእኔ ሁሉ ሰላም አልሐምዱሊላህ። ኢንሻአላህ ሁላችሁም በያላችሁበት ሰላምና ጤና እንድትሆኑልኝ መልካም ምኞቴ ነው። إنا لله وإنا إليه راجعون። እንግዲህ ይህን ሰሞን በተደጋጋሚ እንደምለው ድንገተኛ ሞት በዝቷል። እኔ እንጃ ምን እንደምል እራሱ አላውቅም። ወላሂ እንደው አላህ ረቢል ዓለሚን ወጥቶ ተመቅረት ይጠብቀንና ሰሞኑን በሀገርም በሀገርም ውስጥ በቃ ድንገተኛ ሞት ሳይታመሙ እንዲሁም ደግሞ ከታመሙ ትንሽ ቀናቶችን አስቆጥረው ብዙ ወንድሞቻችን እንደወጡ እየቀሩ ነው እና አላህ ከእንደዚህ አይነቱ ድንገተኛ አደጋ ይጠብቀን ማለት ነው። እንግዲህ ይቺ በምስሉ የምትመለከቷት እህታችን ሱብሃናላህ ወላሂ እኔ በጠዋቱ አስለቀሰች ለምን እንደሆነ አላውቅም። ምክንያቱም የግድ በቃ ቤተሰብ ዘመድ ጎረቤት መሆን የለባችሁም። በቃ ሰው ከሆናችሁ የሰው ህመምና የሰው ሞት የሆነ ሊሰማችሁና ሊያስለቅሳችሁ ይገባልና እንደ አጋጣሚ ማታ ነው በቃ ስለ ልጅቷ የሰማነው ነበረ በሀቢባ ቤት ማለት ነው። ግን በደንብ አልሰማሁትም ነበረ ማለት ነው። አሁን በቃ ተነጋ ከእንቅልፌ ስነሳ በደንብ ሳያት በጣም ነው ያሳዘነችኝ። ወላሂ በጣም እኔ እንጃ በሰዓት በቃ ምን አይነት ዘመን ላይ እንደደረስን ምን አይነት ጊዜ ላይ እንደደረስን እንዲሁም ደግሞ በቃ የስደት ምን ያክል አስከፊ ኑሮ አስከፊ ህይወትና ከባድ ጊዜ እንደሆነ ያየሁበት አጋጣሚ ነው እና በቃ ዋለ ነፍሴ ዋለ ራሴ ናይልኩት ወላሂ በጣም አስለቀሰችኝ። እንግዲህ እኔ በልጆቹም አልፈርድም። ምክንያቱም ህገ ወጥ ሆናችሁ ስትኖሩና ህጋዊ ስትሆኑ ይከብዳል። እንደገና ደግሞ በያለንበት የየሀገሩ ህግ ይለያልና እንግዲህ እህታችን የምትኖረው ሳውዲ አረቢያ ነው። አንዲት ቤተሰቧ ወይም እህቷ የሆነች በቅርብ የምታውቃት ነበረች እና በውስጥ እያወራኋት ከታመመች ራሱ የሚገርማችሁ 3 ቀኗ ነው። በታመመች በ3 ቀኗ ነው እንግዲህ ለመሞት የበቃችሁ ማለት ነው። ምክንያቱም አብዛኞቻችን በቃ ህመማችንን ደብቀን ችለን ዛሬ ነገ ይሻለናል ከዛሬ ነገ እንዲላለን እያል ሆስፒታል እንኳን እንሄድም ማለት ነው። ሁሉም ነገር ከደከመን ካበቃን ከረታን በኋላ ነው እንደገና ወደዛ ወደዚህ የምንለው እና ይህች እህታችን እንግዲህ የምትሰራባት ሴትዮ ታማለች፣ በቃ ምንም አሰር የለኝም ታምሻል በማለት ከስራ ቦታ ታስወጣታለች ማለት ነው መታመሟን ስታውቅ። ከዛ በኋላ እንግዲህ የምታርፍባቸው ያረፈችባቸው ወይም ደግሞ እረፍት ኢጃዛ የምትወጣባቸው ልጆች የቅርብ ቤተሰብ የሆኑ ወይም ደግሞ ዝም ብሎ በሀገር ልጅነት ይሁን ምንም የሚታወቅ ነገር የለም እስካሁን። ብቻ ያው ኢጃዛ የምትወጣበት እረፍት ቤት ሄዳ በታመመች በ3 ቀኗ እንግዲህ ወደማይቀረው አሄራ ሄዳለች ማለት ነው። አላህ ጀነተል ፊርዶስን ይወፍቃት፣ ለቤተሰቦቿም አላህ መጽናናትን ይስጣቸው ማለት ነው። ሌላ ምንም የሚባል ነገር የለም። እና እህቶቼ ወላሂ እኔ በጣም ነው ያዘንኩት፣ በጣም ምክንያቱም ታውቃላችሁ ከሀገራችን ስንወጣ ብዙ አላማ፣ ብዙ ህልም፣ ብዙ እቅድ ኑሮን በቃ ሰርተን የራሳችንንም ሆነ የቤተሰቦቻችንን ህይወት እንለውጣለን ብለን ነው አብዛኞቻችን ከሀገር የምንወጣውና ነገር ግን እኛ ያልነው ቀርቶ ያው አላህ ያለውና ያላህ ፈቃድ ቢሆንም የሚሆነው በህይወታችን ነገር ግን ደግሞ በእንደዚህ አይነት መልኩ በስደት በሰው ሀገር ወጥታችሁ ስትቀሩ በጣም ያሳዝናል፣ በጣም ውስጥ ይነካልና ደግሞም አለ እኮ ከሞቱ አሟሟቱ የሞትም ጌጥ አለው ይላል የሀገሬ ሰው። እውነት ነው፣ የምር የሞትም ጌጥ አለው እንደ ሀቅ ማለት ነው። ምክንያቱም ታማችሁ ቤተሰብ አስታሟችሁ አገላብጦ አይቷችሁ በስርዓት በቤተሰቦቻችሁ ወይም በቤታችሁ ላይ ሞታችሁ ቤተሰብ፣ ጎረቤት፣ ጓደኛ አልቅሶ የቀበራችሁ እና በስደት በእንደዚህ አይነት መልኩ ስትሞቱ ይለያል ማለት ነው። ምክንያቱም አገሯ ላይ ቢሆን እህታችን ሞት አይቀርም፣ ሁላችንም እንሞታለን። ቀኑ ከደረሰ ማንም ከሞት አያመልጥም። ሁላችንም እስከዚያው እስከ ቀናችን እስከ ጊዜያችን ነው የምንኖረው እና ከቀኑ ማስጣል ወይም ማሳለፍ አይችልም፣ ቤተሰብ ይሁን ማንም ማለት ነው። ነገር ግን በሀገሯ ላይ ቢሆን በቃ ስትታመም አገላብጠው አስታመው እንዲሁም ደግሞ እንደ ስትሞት በስርዓት በቤታቸው ላይ ያው እንግዲህ ማንኛውም ሰው ሲሞት እንደሚደረገው አድርገው በሀገሯ ላይ አፈር ትቀምስ ነበር እና ነገር ግን የሰው ሀገር ስለሆነ በቃ አብራቸው የምትኖራቸውም ልጆች ውስጣቸው እያዘነ ውስጣቸው እየተሰበረ እያለቀሱ እንግዲህ የሳውዲ አረቢያን ሕግና ደንብ የሚያውቅ ያውቀዋልና ምክንያቱም አንድ ሰው እጃችሁ ላይ ሞተ ማለት ምንም እንኳ ያው ምርመራ ቢኖርና በምርመራ ሂደት ሁሉም ነገር የሚታወቅ ቢሆንም ነገር ግን ቢያዙ ህገወጥ ከሆኑ በቃ ከባድ ነው ማለት ነው። ህጋዊ እንኳ ከሆኑ ችግር የለም፣ ሁሉም ነገር ከተጣራ በኋላ ነፃ ይሆናሉ ማለት ነው። ነገር ግን ህገወጥ ሲሆኑ ብዙ ጥያቄ በቃ እንደ ወንጀለኛ ስለሚቆጠሩና ብዙ መጽዋት ስለሚያስከፍላቸው ለዛ ነው በቃ አውጥተው ራሱ የጣሏት ማለት ነው። የሚገርማችሁ ነገር ወላሂ እኔ እንጃ እኔ በጠዋቱ ምን እንደምላችሁ አላውቅም። ፓስፖርቷን ጭምር ነው ያደረጉት በቃ እዛው ማለት ነው። በቃ የማወራው ራሱ ግራ ነው የገባኝና እንግዲህ በፓስፖርቷ እንዲታወቅ ኢትዮጵያዊ መሆኗ ሙሉ ስሟ በቃ ፎቶዋ ሁሉም ነገር እንዲታወቅና ኢትዮጵያዊ ናት ብለው ያው ፖሊስ ነው የሚያነሳት። እንግዲህ እነሱ የጣሏትን ማንም የሌላ የውጭ ሀገር ዜጋ መጥቶ ሊያነሳት አይችልም። ግን ያው የግድ መጥቶ ፖሊስ እንዳነሳት ነው እንግዲህ ውጭ ላይ አዝለው አውጥተው ከነ ፓስፖርቱ አውጥተው ጥለዋት የሄዱት ማለት ነው። እና የሰው ሀገር ከባድ ነው ወላሂ። በሰው ሀገር እንኳን መሞት አይደለም መታመም ራሱ በጣም ከባድ ነው። በጣም ከምነግራችሁ በላይ ብዙ መጽዋዕት ያስከፍላችኋል። ከህመማችሁ በላይ ያሳምማችኋል። ከድካማችሁ በላይ ያደክማችኋል ማለት ነው እና እኔ እንጃ ምን እንደምል አላውቅም። እና እህቶቼ እባካችሁ እንደው የህመም ስሜት በመሰረቱ እኔም ራሴ እያመመኝ ነው የምሰራው። ወላሂ እንደውም የማልደብቀው ነገር ሰው እንዴት እያመመው ዛሬ ይኑር አይኑር ሳያቅ ለዚች አጭር ህይወት እንደዚህ በ2 በ3 ቀን ህመም እየረገፍን ለምንቀረው አስበንና ማነው አርቀን በማሰብና ብዙ ነገሮችን በመመኘት ዛሬ ነገ ያልፋል በማለት ህመማችንን ደብቀን ወይም ደግሞ እያመመን ህመማችንን ችለን የምንሰራ ብዙዎች አለን። በመሰረቱ ስለታመምን ሞት የለም ቀናችን ካልደረሰ፣ ጤነኛ ስለሆነ ደግሞ በህይወት መቆየትና መኖር የለም። የሰው ልጅ ስለታመመና ጤነኛ ስለሆነ ሳይሆን አጀሉ ካለቀና ቀኑ ከደረሰ ማንም ከጊዜው አያልፍም ማለት ነው። ቢሆንም ደግሞ የህመም ስሜት ከተሰማን ያው አለ አይደለ ሕክምናም ሰበብ ነው እንጂ ከሞት አያድነንም። በመሰረቱ ቢሆንም ከኛ የሚጠበቀውን ሰበቡን በማድረስ እንዲሁም ደግሞ እንደው ከኮንትራት ባንወጣ ነው የምለው። ሰው ሀገር የምንኖር ልጆች በቃ ህጋዊ ብንሆን፣ ህገ ወጥ ባንሆን፣ ከእንደዚህ ከእንደዚህ አይነቱ እያየን ብንማር የተሻለ ነው ባይ ነኝ እና አላህ ወጥቶ ተመቅረት ይጠብቀን። እንደገና ደግሞ እረፍት የምንወጣባቸው ዝም ብለን ያገር ልጅ ስለሆኑ ቤተሰብ ስለሆኑ ወይም ደግሞ ኢትዮጵያ ስለሆኑ ብቻ ዝም ብለን መሄድ የለብንም። የግድ እንደዚህ።